በስም አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ወገኖቼ፣ ለእኔ ተናጋሪ አንደበት ለእናንተም ማስተዋል የታከመበት እዝነ ልቦና ፍቅረ ኢትዮጵያዊነት ይስጥልኝ ቸሩ መድኃኔዓለም። ዛሬ እግዚአብሔር መልካም ፍቃድ ሆኖ ክብር ምስጋና ለእሱ ይሁንና ለእኛም መልካም አዲስ ዓመት እንዲሆንልን፣ መጪው ጊዜ የትንሣኤያችንን መጀመሪያ እንዲያደርግልን እየተመኘው ክብር ምስጋና ለእግዚአብሔር ይሁን። የእግዚአብሔር አብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት፣ የብጽዕት ቅድስት ድንግል ማርያም ረድኤትና ተራዳኢነት ከኢትዮጵያውያንና ትውልደ ኢትዮጵያውያን ኢትዮጵያን ከሚወዱት ጋር ይሁንልኝ። የዛሬው መልእክት መልእክት ሁለት ነው። እንግዲህ ምን እንደምል ግራ ይገባኛል አንዳንዴ። ይቺ ዓለም ወዴት እየሄደች ነው? ሀገራችንስ ወዴት እየሄደች ነው? በዓለም ላይ የተከሰቱት ክስተቶች ምን ምንድን ናቸው? አእምሮ ያለው ዓይን ያለው ማየት ይችላል። በየቀኑ በዓለም ላይ የሚከናወኑትን እንዲሁም በኢትዮጵያ የሚከናወኑትን ድርጊቶች። እንግዲህ ይህ አዲስ ዓመት ለኢትዮጵያውያንና ትውልደ ኢትዮጵያውያን፣ ኢትዮጵያን ለምትወዱ ሁሉ፣ እንዲሁም ለኤርትራውያን ኢትዮጵያውያን በሙሉ መልካም አዲስ ዓመት እየተመኘሁ ይቺን አጭር መልእክቴን አስተላልፋለሁ። ኢትዮጵያ፣ እኔ ይቺን መልእክት ለእናንተ ለውድ ወገኖች አምጥቻለሁ። ክብር ምስጋና ለእግዚአብሔር ይሁን። ኢትዮጵያ የእግዚአብሔር መንግስት ናት። ፈለግንም አልፈለግንም፣ ወደድንም ጠላንም ህዝቦቿን የምታስተዳድረው በስነ ፍጥረት ጸጋዎቿ የምትጠቀመው በእግዚአብሔር ሕግና ስርዓት እየተመራች መሆኑን ዓለም ያውቃል። ስለዚህ ምን ይፈልጋል? ይህንን ስርዓት ማጥፋት። ቤተ ህዝብ አለ፣ ቤተ እምነት አለ፣ ቤተ ምልክና አለ። እነኚህ ሶስቱ የአቋምና የአገልግሎት ዘርፎች ባሉት ይህም የጨለማና የሐሰት አበጋዞች እና ሰራዊቶቻቸውን በእግዚአብሔር ሰራዊት እያስወገደች በብርሃኗ ጸዳል ወደፊት ትራመዳለች። ይህ የእግዚአብሔር ቸርነቱ ነው። በልጆቿ መካከል ባለ አንድነት፣ እነሱም ከባዕዳን ጋር በሚያደርጉት ግንኙነት፣ ሃይማኖታቸውንና ምግባራቸውን በሚመለከት እንደ ዓለማውያንና ስጋውያን ሰዎች ማወላወል፣ ማመንታት፣ ማለባበስ፣ መሸነጋገል፣ መፈራራት፣ መተማመን፣ መወሸካከት፣ ማመንዘር ወይም ወረተኛ መሆን ወይም ታማኝነትን መለወጥ፣ ይሉኝታና አድርባይነት፣ በሁለት ምላስ መናገር ወይም በሁለት ቢላዋ መብላት በአሁኑ ሰዓት እየተከናወነ ነው። ይቺ የእግዚአብሔር መንግስት የተመሰረተችባቸው ድንጋዮች፣ የቆሙባቸው ምሰሶዎች፣ የተደመደሙባቸው ጉልላቶች አሏት። ሶስት ነገሮች ለመንግስት መልካም መስለው የሚከናወኑ መጥፎ ክንውኖች የመርዝ ብልቃጦች ሳይሆኑ በጊዜ ሰዓት የሚገድሉ፣ የሚገነፍሉ፣ የሚወጉ ናቸው። መንግስት ወንበር ስልጣንህን በኃይል ለመናድ የውጭ ኃይሎች የሚፈጥሩትን ጫና የምታለሰልስ ከሆነ ምርጫው ለጊዜዎች ርዝመት ካልሆነ ሞትን የምትገፋው ስለሆነ ጥንቃቄ የሚጀምረው ውስጥ ካሉ የመንበረ ስልጣን ፈላጊዎች አንስቶ ስለሆነ ሚዛናዊነት ጠንካራ ሊሆን ግድ ይለዋል። ክርስቶስ ብትወድ ይቺ ሰዓት ከኔ ትለፍ አለ። አባት ሆይ ፍቃድ ይሁን። ምንድን ነው ያለው? አባት ሆይ ፍቃድ ይሁን። ሚስጥር አዘል መልእክት ነው። እንግዲህ እነኚህ ምስጢራዊ ክንውኖች የዘመንና የጊዜ ቋጠሮች ናቸው። አይ ትግራይ ደጋግመው ይሳደባሉ፣ ይደውላሉ፣ የጽዮን ከተማ ይላሉ፣ እኛ ሃይማኖትን አመጣን፣ ብዙ ብዙ ነገር ይላሉ። ቁም ነገሩ ግን እግዚአብሔር አምላክ ነው። ይችን ሀገር ይወዳታል። ትግራይን ጥል አድርጎ አይደለም ያልኩት፣ ይችን ሀገር ይወዳታል። ወደድንም ጠላንም ሄዱ በየሚዲያዎቹ ይችን ሀገር ለማሳጣት እንደፈለጋችሁ አድርጉ። ምንም የምትፈጥሩት የለም። ዛሬም ነገም እናገራለሁ። አሁን ዕለተ ሞታችሁ እየቀረበ ስለሆነ እንግዲህ በሬ ሲሞት፣ ታርዶ ሲሞት ይንፈራገጣል። እንስሳቶችም ሁሉ ሰው ሊሞት ሲል ይንፈራገጣል። መንፈራገጥ ግድ ይላችኋልና ተንፈራገጡ። አንድ የኃይለ መለኮት መዋዕል አንድ አባባል ገረመኝ። የአህያ ልምድ የለበሰ ጅብ ጅብ እንጂ ከቶውንም አህያ ሊሆን አይችልም አለ። አሁን የሰው ጅቦች በከተማ ውስጥ ጎረቤትም ሆነ ጓደኛ ቢሆናችሁ እናንተን አሳልፎ ከመስጠት ከመግደል አይመለሱም። ሁሉም ታጥቀዋል በሚያሰኝ ሁኔታ ጩኸታቸውን ወደ እግዚአብሔር ሳይሆን ወደ ወያኔ ነው። እውነት እላችኋለሁ የተመረጡትን ቅዱሳን ለማጥፋት ለመግደል ጥረት ያደርጋሉ። ይቺ ሀገር በበቁ አባቶችና እናቶች መኖራቸው ያናድዳቸዋል። በዚች ምድር ላይ የሰውን አንገት ሲቆርጡ፣ እግር አስረው በንብርክክ ሲያስኬዱም ሆነ አብረው የበሉትንና የጠጡትን ሲገድሉ ቅንጣት ታክል ርኅራኄ ይቅርና የሐዘነኝነት ስሜት ከስልጣናቸው ውጭ የማይሰማቸው ሆነዋል። ስለዚህ ወጣቶችን፣ ሽማግሌ አዛውንቶችንም ቢሆን ሊያስማግዱ ያሰልፋሉ። ለነሱ የእነሱ ተባባሪዎችና ጥቅል የያዙት ለእነሱ ወያኔ እግዚአብሔራቸው ነው። አሁንም እላለሁ ወደ መጡበት እስኪመለሱ ድረስ ማመን እጅግ ከባድ ነው። ከሕፃናት እስከ አዋቂ ሰላዮች ናቸው። ሲያሳድጓቸውም በዛ ነው፣ እንደዛ ነው። እቺ አሁን ብለዋል እኮ እኛ ኢትዮጵያዊ አይደለንም። አለመሆን እኮ መብት ነው። መብት ስለሆነ ነው ኢትዮጵያዊ ሆኖ አሜሪካ ዜግነት የሚወስደው። አለመሆን መብት ነው። ካናዳዊ የሚሆነው ኢትዮጵያዊነት ወስደው ነው። ነገር ግን ይህንን የሚያደርጉት ከራሳቸው ሕይወት አኳያ ከሆነ መልካም፣ እግዚአብሔር ልብና ኩላሊትን የሚመረምር አምላክ ነውና ይሆናል። እኔ ክትባቱ እስቲ ሁለተኛው ወደዛ ተመልሼ እመጣለሁ። ክትባቱ፣ የክትባቱ ትልቁ መምጫ ምክንያት ዓለም ከጦርነት በተጨማሪ በሰበብ ኢትዮጵያ ለማሸነፍ እየጣረች ነው። ክትባቱ በመልካም የመጣ ሳይሆን ትላልቅ ኢትዮጵያውያንን ለማጥፋት ታቅዶ የተሰራ ነው። ታቅዶ የተሰራ ነው። ውድ ወገኖች፣ ክትባቱ የአውሬው መንፈስ ያለበትና ክትባት ውስጥ የሞት መርዝ ያለበት ነው። እኛ ኢትዮጵያውያን አኩሪ ታሪክ፣ ባህልና እምነት ያለን በመሆኑ የሳይንስ ውጤት ነው ተብሎ ኢትዮጵያን ለማንበርከክ ነው። መንግስት የሚገባውን ክትባትም ሆነ የገባውን ክትባት ንጹሐን እንዲከተቡ ማድረግ ከእምነት ጋር መዋጋት ነው። ለምሳሌ እኔ የማስተምርበት ትምህርት ቤት ግዴታ ነው ብለዋል። አልከተብም፣ የኔም መብቴ ነው። አትሰራም፣ የእነሱ መብት ነው። የኔ መብት ደግሞ አልከተብም ነው። የኔ ቢጤ ሞኞች ክትባቱን እንደተማረ ሰው ለመሆን የሚያደርጉት አዋቂነት ያለ አዋቂነት ነው። የሰው ልጅ ሁለት ምርጫ አለው። አንዱ እግዚአብሔርን ማመን፣ ሌላው አውሬውን ማመን ነው። ክትባቱ ከአውሬው ተከታዮች የተሰራ ከመሆኑም ባሻገር የአውሬው ግብረ አበር የሆነው ዶክተር ቴዎድሮስ አድሃኖም ለዚህ ማስፈጸሚያ ኢትዮጵያን ለማንበርከክ ከሚሰራው ህቡዕ ድርጅት አንዱ ነው። መቼም ቢሆን ኢትዮጵያ አትንበረከክም። የዓለም ልዕለ ኃያላን በገንዘብ የኦርቶዶክስን እምነት ለማጥፋት አይችሉም። ከዚህ ውስጥ አብዛኛውን የትግራይ ተወላጆችን ከኦርቶዶክስ እምነት ነጥለው የእነሱ ታዛዥ አድርገዋቸዋል። አሁንም እያደረጓቸው ነው። ምክንያቱም ሌላው በሙሉ ትግራይን ጠላት በማድረግ ሙሉ ለሙሉ የትግራይን ሕዝብ ከኦርቶዶክስ ለመነጠል እየተሰራ ያለው ስራ ውስጥ በብር የሚገዙ የሚያምኑትን በመያዝ ታላቅ ሴራ እየተሰራ ይገኛል። ይህም በአሁኑ ሰዓት የትግራይ ሕዝብን ሌላው የኢትዮጵያ ክፍል የመነጣጠል ስራ በአብዛኛው ተሳክቶላቸዋል። ቀጥሎ የአማራን ሕዝብ ማጥፋት ነው። የአማራ ሕዝብ ጾም፣ ጸሎት፣ ስግደት በሱባኤ ባይዝና ባይዋጋቸው ኖሮ በጦርነቱ ሰበብ እስካሁን ያሰግዱት ያንበረክኩት ነበር። አሁን ውጊያው ከስጋና ከደም ጋር ሳይሆን ከመናፍስት ጋር ነው። ልብ በሉ። ባለፈው መልእክቴ ትግራይ ከሌሎች የሚለዩበት ነገር የለም ያስቀመጥኩትን ወደኋላ ሄዳችሁት። ይህ መልእክት ከወያኔ ጋር አብራችሁ የአማራን ሕዝብ ልትወጉ ለተሰለፋችሁና እኛ ኢትዮጵያውያን አይደለም ለምትሉ፣ በዶላር ለሰከራችሁ፣ በዝሙት ለተጠመዳችሁ፣ በርን ነፍስን መቀጠል ይችላል ለምትሉ በሙሉ አሁን እየሆነ ያለው ክርስቲያን የሆነ የትግራይ ተወላጅ እንዳይኖር እየተሰራ ባለው ስራ ውስጥ ሁላችሁም ተሳታፊ እንድትሆኑ ጥበብ የታከለበት ሴራ ውስጥ ገብታችኋል። ይህ መልእክት ለሀያላን ሀገሮች እናንተን ለመርዳት ሳይሆን ለመጥቀምም ሳይሆን የትግራይ ኦርቶዶክስን ለማንበርከክ ኢትዮጵያን እናንበረክካለን የሚሉት ሴራ ነው። እውነት እውነት እላችኋለሁ ጥቂት የኦርቶዶክስ አማኝ እውነተኛ ኢትዮጵያውያን ስሜት ያለው ነው የሚተርፈው። ደጋግሜ በመልእክቴ እንዳስቀመጥኩት የቆመ የሚመስለው እንዳይወድቅ ይጠንቀቅ። ዮሐንስ ምን ልታዩ መጣችሁ አለ። ሲመልስም እኔ በውሃ አጠምቃችኋለሁ፣ ከዚህ የሚበረታ በዚህ አለ፣ እሱ በእሳት ያጠምቃችኋል። እሱ ከእኔ በፊት ነበረ፣ እኔ ጫማውን ጥፍርም መፍታት የማልችል ነኝ ብሎ መሰከረ። እኔ መልእክተኛ መሆኔን አትቀበልም። ነገር ግን ዓለም ወዴት እየሄደች ነው? ማንን ለመቀበል ሽር ጉድ እያለች ነው? አስተውል ወገኔ። ልጅ ተረግዞ በቀኑ ወይም እናት ሆድ ውስጥ ሰው ከሆነ ጀምሮ መወለድ ይችላል። አሁን ጊዜ ያልሆነውን ለማንገስ ዓለም ብትጥርም የኢትዮጵያ ትንሣኤ የተዋጋት ስለሆነ የራሷን ንጉሥ ማንገስ አትችልም። የዘመኑ ገና ነው። በዘመኑ ሊሆን ግድ ይለዋል። ክርስቶስ ለደቀ መዛሙርቱ ሲያስተምር እውነት እውነት እላችኋለሁ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ነው ያለው። የመጨረሻው ምልክቶች በዓለም ላይ እየታዩ ቢሆኑም ወደዚያ ለመድረስ ገና 7 ሰዓታት ይቀሩታል። አሁን በምትኖረው የአንድ ሰዓት ጊዜ ውስጥ ምንም የሚፈጠር ነገር የለም። አውሬው ይችንም አንድ ሰዓት ለራሱ ለማድረግ እየሮጠ ታላቂቱን ኢትዮጵያ ለማንበርከክ ጥረት እየተደረገ ነው። ይህ በመጀመሪያ ወደ ኢትዮጵያ ከመምጣቱ በፊት በሌሎች ሀገራት ሙከራ ተደርጎ በኢትዮጵያ ላይ ሊተገበር ሲሞከር ዓለም ከዳር እስከ ዳር ተናወጠች። አሁን በዚህ ነውጥ ውስጥም ትንቅንቃቸውን አላጣውም። ወደ ኢትዮጵያ በተለያየ ምክንያት ለመግባት አንዱ ሲዘጋ ሌላውን ለመክፈት ጥረት እያደረጉ የትግራዩ ክፍል እንደ ምሳሌ ነው። ቀጥሎ የአማራን ሕዝብ በጠኑበት ማንበርከክ ነበረ፣ ግን አልተቻለም። ከዚያ ሁለቱ ከተንበረከኩ ከዚያ ኢትዮጵያ ትንበረከካለች የሚል ከንቱ ምኞት አላቸው። ኢትዮጵያ የምትንበረከተው በገዳም ተሰውረው ያሉ አባቶች ሲንበረከኩ፣ እነሱ ደግሞ በዓለም የምታዩትን ነውጥ እግዚአብሔር በሰጣቸው ስልጣን ኃይል እያደረጉ ነው። ዓለም እየተናወጠች ነው። ዓለም እየተዋጋቻቸው እነሱም እየተዋጉ ሀገር ውስጥ ከሚደርስ የእርስ በርስ ውጊያ ይልቅ ከመናፍስት ጋር የሚደረገው ውጊያ እጅግ ከባድ ነው። ይህም እንዲሆን የኦርቶዶክስ አማኙ ከመናፍስት ጋር ተሰልፎ ማኅተሙን እንዳደረገ ይዋጋል። እግዚኦ ነው። ልብ በሉ። መስቀል ኃይላችን ነው። መስቀል ቤዛችን ነው።
እኛ ለመስቀል እንሰግዳለን የሚለውን ኃይል ከመጠቀሙ ወጥተው ማህተም ያሰሩ ጨቅላ ሕፃናት የጦርነት ሲሳይ ሆነዋል። ይብላኝ በግዳይ ላሰማራቸው። ይህ እንግዲህ የዓለም የሀገራችን ጉድ ነው። ወገኔ ልብ በል። አሁንም የክልል ቋጠሮ እምነትህን፣ ምግባርህን፣ ቅንነትህን፣ የዋህነትህን ተረክቦታል። ከዚህ በኋላ ምንም መልእክት ይህንን በተመለከተ አይኖርም። በየትኛውም አህጉር ያላችሁ የትግራይ ተወላጆች ወገኖቻችን ምን እየሆነ እንዳለ ተረዱ። ብር አምላኩ የሆነው አይደለም። ተማርም በላችሁ ዜግነታችሁ በብር ለውጣችሁ እኔ አሜሪካዊ ነኝ፣ ካናዳዊ ነኝ ያላችሁትን በሉት። ነገር ግን የሚፈጠር ምንም ነገር የለም። ኢትዮጵያውያንን ለምትሉና ኢትዮጵያን ለምትወዱ በሙሉና ለድፍን ኤርትራውያን በሙሉ እናንተ የኢትዮጵያን ክፍልና ትንሣኤን ታያላችሁ። ልብ በሉ። አሁን ምን አለ? አሁንም እስኪ እዩት። ዮሐንስ ራእይ ምዕራፍ 13 እንተመልከቱት፣ ከ15 እስከ 18 እንዲህ ይላል። የአውሬው ምስል ሊነገር እንኳን ለአውሬው ምስል የማይሰግዱለትን ሁሉ ሊያሰግድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ትናንሾችና ትላልቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ ያለ አእምሮ ያለው የአውሬውን ቁጥር ይቁጠር ይላል። እንግዲህ ልብ በሉ። ክትባቱ ውስጥ ምን አለ? እዩት። ምናልባት ተደርጎ ይሆናል፣ ታዩታላችሁ። የተከተቡ ሰዎች በማግኔት እንትን ሲሉት ይስባል። Scan ሲያደርጉት ቁጥር ያወጣል። ምን ስለሆነ ክትባት? እስቲ ህፃናታችሁን አስከትቡና በማግኔት ሳቡት። ያ ይታያል እንዴ? እንዴት ነው ዓለም ማስተዋል ያልቻልንበት ነገሩ ምንድን ነው? የማናስተውልበትስ ነገር ምንድን ነው? ኧረ ልብ እንበል። እግዚአብሔር አምላክ ሁሉንም ነገር ለእኛ ሰጥቶናል። ማስተዋል የጎደለን እኛ ነን። እስቲ ኢትዮጵያዊነትና ቤተ ክህነት፣ እንግዳ መቀበል፣ አብሮ መብላት፣ ትንሽ ትልቁን ማክበር፣ ለሌሎች ቅድሚያ መስጠት፣ ያለውን ማካፈል፣ በሐዘንና በደስታ ጊዜ መጠያየቅና መረዳዳት፣ ይህ ለኢትዮጵያውያን የማህበራዊ ኑሮ ባህላችን ነው። የተራበ ማብላት፣ የተጠማ ማጠጣት፣ የታረዘውን ማልበስ፣ የታመመውን መጠየቅ፣ የታሰረውን ማስፈታት፣ እንግዳ የሆኑ የመጣውን መቀበል፣ ይህ ለኢትዮጵያውያኖች ከደማቸው ጋር የተዋሃደና የተሸመነ ነው። ለዚህ ነው በጦርነቱ የተፈናቀሉትን የተጎዱትን እየረዱ እያገዙ ያሉት ይህ ባህላችን ሲሆን ነው። ስለሆነም ነው በመንፈሳዊ ሕይወት የተቃኙ የፍልስፍና፣ የስነ ጽሁፍ፣ የዜማ፣ የስነ ጥበብ፣ የጥበብ እድገትና የስነ ህንፃ የኢትዮጵያውያኖች የህይወት አቅጣጫዎች ናቸው። እንግዲህ ልብ የምንለው ነገር ትናንትን እየረሳናት ነው። ፊደል ቀርጻ፣ ቀለም በጥብጣ፣ ብራና ዳምጣ፣ ብዕር ቆርጣ የጽሁፍ ጥበብና የስነ ጽሁፍ ውጤቶችን ለማበርከት ዋነኛው ቤተ እምነት ናት። እኛ ግን ናቅናት፣ ናቅናት። ትእዛዟንም ትምህርቷንም ለመስጠት ልባችን ደነደነ። ከዕለት ዕለት በወገኖቻችን ላይ የሚደርሰው አሰቃቂ ግድያ፣ እርዛት፣ ግርፋት፣ የግፍ ግፍ እጅግ የሰው ልጅ የሚያደርገው የአረመኔነት ተግባር ሆኗል። የሰው ልጅ እስከነ ሕይወቱ ከመኪና መጨፍለቅ ምን አይነት አረመኔነት ነው? እንግዲህ ይህንን ያቀረብኩት የኢትዮጵያውያኖች ባህል ነው። እስቲ መለስ ብዬ ቤተ ክህነትን ካጠቃቀስኩኝ የሊቃውንት ጉባኤ ላስቀምጥ። እኔ ከዚህ በታች ያለውን በዝርዝር ባላቀርብ ደስ ይለኝ ነበረ።
በሱባኤ ጊዜ ከተገለጸልኝ ነገሩ አንዱ ነበረ። አሁንም እየተደረገ ያለው የኦርቶዶክስ አማኙን መንፈስና ልብ የሚነካ፣ በፍርሃት እንዲኖር ዓለም እየሮጠች ባለችበት ሰዓት በመጀመሪያው ጠቅሼዋለሁ። ከቀረቡልኝ ከላይ እንደ ነካካሁት ከደርግ ምጽአተ ዋዜማ ላይ በሰበካ ጉባኤ የተጠናከረችው ቤተ ክህነት በሰብአዊና ሕሊና ታላቅ ብሔራዊ በደልን በሚመለከት በአደባባይ ፊት የሚጠየቁት ጳጳሳት ብቻ አይደሉም። ከሌሎች ጋር በይበልጥ ከተጠያቂነት ለማምለጥ የማይችለው የሊቃውንት ጉባኤ የሚባለው የቤተ ክህነት ክፍል አንዱ ነው። ይህ ጉባኤ ይህንን ግዳጅ ለመፈጸም አቅም የለውም እንዳይባል መላውን አባሎች የያዘ ጉባኤ ይቅርና የጉባኤው ሰብሳቢ የነበሩት አለቃ አያሌው ታምሩ የቤተ ክህነቱ ምሁር ብቻ እንኳን ግዳጃቸው በሆነው በዚህ ተግባራቸው ምን አይነት አስተዋጽኦ ሊያበረክቱ እንደሚችሉ በሊቃውንት ጉባኤ ሰብሳቢነታቸው ሲፈጽሙት በኖሩት ስራ በቀላሉ ይታወቃል። እኚህ ሰው ከነበራቸው እውቀት፣ ችሎታና ተደማጭነት አኳያ ከአፄ ኃይለ ሥላሴ ጀምሮ እስካለፉት እጨጌ እስከ አባ ጳውሎስ በትረ ስልጣኑን በየተራ እየተከታተሉ በያዙት ስጋውያንና መንፈሳውያን ገዢዎች ባለስልጣናት ፊት በየአደባባዩ በሕዝብ መካከል እየቆሙ በስፋት ያሰሙት የነበረውን ውዳሴና ስብከት በብዙዎች ዘንድ የሚታወቅ ነው። ታዲያ የሊቃውንት ጉባኤ ግዳጅ አንድ ብቻ ነው። የኢትዮጵያን ሃይማኖታዊ ቅርስ መጠበቅና ማሳወቅ። ነገር ግን ግዳጁን በትክክል ፈጽመዋል? እሱን ሁላችንም የምናውቀው ነው። ሁሉም የሚያውቀው በመሆኑ ይህን ነው ብዬ አላቀርበውም። የጉባኤው ሰብሳቢ አለቃ አያሌው ባለፈው ጊዜ ራሳቸው የግል ክብርና ጥቅም ስለተነካባቸው ብቻ እንዲያ ያወድሷቸው በነበረው በዘመኑ እጨጌ በአባ ጳውሎስ ላይ የተቃውሞና የውንጀላ ክስን በብርቱ በመሰንዘር ጩኸታቸውን በተገኘው መስመር ሁሉ በቃልም በንፋሰ ድምፅም በጦማሪም ሕዝብ እንዳሰሙ ማናቸውም ሰው ያውቋል። እጨጌ አባ ጳውሎስ ትክክል ናቸው ማለት ሳይሆን ከ1988 እስከ 1993 እኚህ ሰው የፈጸሙት በደል የኢትዮጵያ ሕዝብ በገሃድ ያውቋል። አለቃ አያሌው ሳያውቁትም ነበር። ዝምታን ስለምን መረጡ? የቤተ ክርስቲያኗን በደል አይመለከታቸውም ነበር? በተጨማሪ ከዚህ በታች በዝርዝር የባለአደራነት ጉድለቶች ለምን አልተናገሩም? ወይም የሚገባውን ለምን አላደረጉም? ምንም የሚያደርጉት ነገር ባይኖር እንኳን በአንደበታቸው ለምን ቃል አላሰሙም? ቀዳማዊ ኃይለ ሥላሴ ከዙፋን አውርዶ በእስር ቤት በጣላቸውና በመጨረሻ በግፍ በገደላቸው ጊዜ ምን ተናገሩ? በጊዜው እጨጌ ከነበሩ ከአባ ቴዎፍሎስ ጋር በሁሉም ነገር ተባባሪ አልነበሩምን? ከዚያ በኋላ በተከታታይ ከተተኩ ከእጨጌዎቹ ጋር እስከ አቡነ ጳውሎስ ድረስ እርሳቸውን በግል ጥቅምና ስልጣን ምክንያት እስከ ጣሏቸው ድረስ የሁሉም ግብረ አበር ሆኖ አልኖሩምን? ከአቡነ ጳውሎስ ጋር ጸብ፣ ክርክር የጀመሩት በላያቸው ሊቀ ጳጳስ መሾምና ወይም በጡረታ እንዲገለሉ በማድረግ በጥቅማቸውና በክብራቸው ስለመጡባቸው አይደለምን? ስጋውያንና ዓለማውያን ሰዎች የአድርባይነት ጸባይና ተግባር ቢታይባቸው ሊያስደንቅ አይችልም። በሃይማኖታውያንና በመንፈሳውያን ዘንድ ግን እጅግ ያስፈራል። ጳጳሳቱንና አለቃ አያሌውን የመሰሉትን ኢትዮጵያውያን ሊቃውንት በዓለም ሕዝብ ፊት ከአሳዛኝ ግምት፣ ትዝብትና ቅሌት የጣላቸው በቤተ ክርስቲያኗ ላይ ይፈጸሙ የነበሩት ነገሮች እንኳን ቤተ እምነት ይቅርና በቤተ ምልክናና በቤተ ሕዝቡ መካከል የተፈጸመው የክህደትና አመፅ የሚሰቀጥጥ ነበረ። ይህንን ሕዝቡ አያውቀውምን? በእነኚህ ሰዎች ምክንያት ስመጥሯ ገናናዋ የኢትዮጵያ ቤተ ክርስቲያን ሃይማኖት ሳይቀር በባዕዳን ብቻ ሳይሆን በራሷ በልጆቿ ዘንድ ጭምር ከጽኑ ጥርጣሬ ላይ መውደቋ አሌ ሊባል ከቶ አይችልም። ከዛ ይልቅ ደግሞ በጣም የሚያሳምረው ነው በድፍረት የፈጸሟቸው ከነበሩት ግልጽ ስህተቶች በእርሳቸው ሰብሳቢነት ይመራ የነበረው የቤተ ክህነት የሊቃውንት ጉባኤ እራሱ ተርጉሞ በትንሣኤ ማተሚያ ድርጅት ባሳተመው በግዕዙ አዲስ ኪዳን ነጠላ ትርጓሜ ውስጥ የተጻፈ ከባድ ቃልን ይመለከታል። ከባድ ቃልን ይመለከታል። ኢትዮጵያ ሊቃውንት ጉባኤ ሰብሳቢ የአምላክን እናት ብቻ ሳይሆን በራሱ በመለኮት ላይ እንደ መዛበት በሚያስቆጥር የሃይማኖት አቋማቸው ያንኑ በዮሐንስ ወንጌል የተጻፈውን አመልካች ቃልም ሴትዮ፣ አንቺ ሴት ብሎ የጠራት እያሉ በትልቅ ድፍረት ንቀት ተርጉመውታል። የግዕዙ ቃል ብእሲት ስለሚል ነው ብሎ ሊያቀርቡት ይችላሉ። ነገር ግን በማቴዎስ ወንጌል ብእሲ ወብእሲ የሚለው የግዕዝ ቃል ባለቤቷና ባለቤቱ የተባለ የሚተረጎመው ወይም እንደ ዛሬው የጨዋ አነጋገር ለባለቤቷና ባለቤቱ እየተባለ የሚተረገው ለምን ቃል በቃል ወንድና ሴት ተብሎ አልተተረጎሙም? ወይም በግዕዙ ብእሲት ጴጢፋር የሚለው ለምን በትክክለኛው አተረጓጎም የጴጢፋር ሚስት ተብሎ ወይም በሌላ አነጋገር የጲጥፋር ሴት ተብሎ አልተተረጎመም? ይህንን በማስረጃነት የቀረበ ሲሆን ሌሎቹንም ማቅረብ ይቻላል። የሱባኤ ጉባኤን ለማቋቋም ይቻል ዘንድ በቅድሚያ ስለ አዋጅና አፈጻጸም አንቀጽ በአንቀጽ በመተንተን ለቤተ ሕዝቡ ያስረዱ ንቡረ እድ ኤርምያስ ከበደ በኢትዮጵያ ንፋስ ድምፅ ሬዲዮ ያስተላልፉ እንደነበረ ያውቁ ነበረ። እኚህ ሰው የአባ ቴዎፍሎስ አጽም ወደ ቤተ ክርስቲያን መቃብር እንዲገባ በተደረገበት ቀን የተለመደ የውዳሴ ስብከታቸውን ባሰሙበት ጊዜ ቃለ ዓዋዲ ያረቀቁት ንቡረ እድ ኤርምያስ ከበደ ሆኖ እሳቸው አባ ቴዎፍሎስ ናቸው ማለታቸው ፍጹም የማይታመን ነበረ። መንፈስ ቅዱስ ይህንን የሰበካ ጉባኤ ከጽንሰ ሐሳቡ አንስቶ ጽንሱንና ማብራሪያውን በጽሑፍ አርቅቆ እስከ መቅረጽ፣ ከዚያ አስፈቅዶ በአዋጅ እስከ ማውጣትና በስራ እስከ ማዋል የደረሰው በንቡረ እድ ኤርምያስ ከበደ ነበረ። ኢትዮጵያም በአሁኑ ጊዜ ካለችበት ውድቀት የዳረጋት በቤተ ምልክናውና በቤተ ሕዝቡ በኩል የተፈጸመው የክህደትና የአመፅ ድርጊት ብቻ ሳይሆን የጳጳሳቱና የአለቃ አያሌውን የመሰለው አድራጎት ጭምር መሆኑ በማንኛውም ማስተዋይ ተመልካች የሚያዳግተው አይመስልም። ወደ ውግዘት ሲመጣ ትዕግስት፣ ትህትና፣ እግዚአብሔርን መፍራት ገንዘብ ያደረጉ እኚህ ሶስት ነገሮች ሰውን ወደ ዘላለም ሕይወት ያደርሱታል። ቤተ እምነታችን በስንት ነገሮች ስትጎሳቀል የቤተ እምነት አገልጋዮች ዝምታን ስለምን መረጡ? የመንፈስ ቅዱስ ፍሬ ፍቅር ናት። ደስታ፣ ሰላምና ትዕግስትም፣ ቸርነትንም፣ በጎነትንም፣ ሃይማኖትንም፣ ገርነትም አለመሰሰንም ናት። እሳቸው ከየትኛው ወገን ነበሩ? ይህን ያቀረብኩት ጥቂት ስለ አቡነ ተክለ ሃይማኖት ለማቅረብ ነው። ከኔ ይልቅ እሳቸው በጥልቅ ያውቃሉ። ስለምን አላደረጉም? ሙሉን ታሪክ ለመረዳት የአቡነ ተክለ ሃይማኖት ገድል 52ን አንብቡ። ደቀ መዛሙርቱ፣ የአቡነ ተክለ ሃይማኖት ደቀ መዛሙርቱ ጥቂት ጥቂት የእርሻ ስራ ጀመሩ። በውስጥ አተር ዘሩ። የዕለት ምግብ እንዲሆናቸው ጎመን፣ ሽንኩርት፣ ድንች ተከሉ። ሽኮኮዎችና ጦጣ፣ ዝንጀሮ፣ ዳርት፣ ሌሎችም አትክልት የሚያጠፉ ሁሉ አስቸገሯቸው። ደብረ አሰቦ ገና ምድረ በዳ ነበረችና ለአባታችን ለአቡነ ተክለ ሃይማኖት አዝመራችንን አጠፉብን ብለው ነገሯቸው። እኛ ወደ ቤታቸው መጣንባቸው እንጂ እነሱ ወደ እኛ አልመጡም። ተዋቸው። እንደኛ ስጋውያንና ደማውያን ናቸው፣ አንግፋቸው አሉ። አንድ ቀን አባታችን ሲመለቱ አንድ ግመል ዝንጀሮ መጥተው የመበለቲቱን እጅ ይዞ በሁለት እጁ የያዘችውን ነጥቆ ወሰደባት። በኃይልም ስለደበደባት ጮኸች እና መናኮስት መጥተው አስጣሏት። ብፁዕ አባታችን ይህን ግፍ አይተው በዚህ ምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበትን ገንዘባቸውን እንዳትደፋፈሩ ከወሰኑላችሁ ክልላችሁ አልፋችኋልና እኔ ለማገለግለው በእግዚአብሔር ቃል የታሰራችሁ ሁኑ አሏቸው። ከዚያ ቀን ጀምሮ አዕዋፍንም እንስሳትንም የሚበሉ ሁሉ በአንድ አውሬ ጥፋት ሁሉም ታሰሩ። አባታችን ዕለተ ሞታቸው ቀርቦ በታመሙ ወቅት የደዌው ሰራዊት እጅግ ፈሩ። አባታችን በፍቃዳችን ወደ አንተ የመጣን አይደለም፣ አምላክ ላከን እንጂ አሏቸው። አባታችን ሞታቸው በቀረበ ጊዜ ደቀ መዛሙርቱን ጠርተው ስጋ ከመብላት እና ጠጅ ከመጠጣት ተጠበቁ፣ ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማቾች ሁኑ፣ እርስ በርሳችሁ ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋና የነፍስና የስጋንን ርኩሰት ያነጻልን አሉ። መልካም አባት ይህንን ይመስላል። እግዚአብሔር በቸርነቱ ሰውን በመውደዱ ከጠላት እጅ አዳምን ያድነው ዘንድ እጆቹና እግሮቹን በመቸንከር በመስቀል እንጨት ላይ እንደ ሰው ሁሉ የሞተው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ነው። እሱ ፈቅዶና ወዶ የሰጠንን ልጅነት ስለምን ሆኖ ነው ያልተጸነሰ ሕፃን፣ ያልተወለደ ጽንስ፣ ሕፃን፣ ሽማግሌ፣ አዛውንቶች ይወገዛሉ። ሽማግሌ፣ አዛውንቶች፣ ሕፃናትስ ሕዝበ ክርስቲያን ሲሞቱ ማን ይፍታቸው ተብሎ ነው። በውግዘቱ ማግስት ምን ሊፈጠር ይችላል? ውግዘቱን ያልሰሙት ምን ይሆኑ ተብሎ ነው ብለን ወዘተ ብለን ልናቀርብ እንችላለን። ሁልጊዜ አባት ለልጆቹ ይራራል። መንፈሳዊ አባትነት በሳቸው ልቦና ምን ስፍር ነበረው? ወገን ያስተውል። የእግዚአብሔር ሚዛን መለኪያ የለውም። ሙሴ በስንፍና በመናገሩ የተስፋይቱን ምድር አልወረሰም። አሁን አለቃ አያሌውን ይህንን አያውቁም ነበር። አባታችን አቡነ ተክለ ሃይማኖት በታቸው በቀረበ ጊዜ አንዲት እመብልት በችኮላ አባታችን ሆይ የበደልንን ይቅር በለን አለች። አባታችንም በእውቀት ባለ እውቀት የሰራችሁን ዕዳ በደላችሁን እግዚአብሔር ይቅር ይበላችሁ አለ። በምን እያወቅን በድፍረት ሳናውቅ በስህተት የሰራውንም አባታችን በቃል የታሰሩ እንዳሉ ፍታ አለቻቸው። ብፁዕ አባታችን ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም የተፈቱ ይሁን አሉ። የዱር አራዊትም እንስሳም የአዋፍም አፍ በታሰረ በ15 ዓመቱ ተፈታ። እንግዲህ ልብ በሉ፣ እሳቸው ለማውገዛቸው ምክንያት የሆኑት አቡነ ጳውሎስ በፍጹም አሜሪካዊነቱ ከታወቀው ፕሪንስተን ዩኒቨርሲቲ ከተባለው የአሜሪካ ቤተ አእምሮ በፍልስፍና ወይም በፍልስፍና ነገረ መለኮት ወይም በስነ መንግስት የዶክተሬት ዲግሪ ያገኙት ያለፉት እጨጌ አባ ጳውሎስ ከሌሎች ባለማዕረጎችና ባለሙያዎች ተለይተው ሊታዩ አይችሉም። በባዕድ ትምህርት ማዕረጋቸው የእርሳቸው የእምነትና የአስተሳሰብ አቋም ከኢትዮጵያዊነት መሰረት ተነዋውጦና ተለውጦ ከሁሉ ባነሰ ሁኔታ የከፋ ውጤትን አስከትሏል። ይህንን ጥንቅቅ አድርገው ያውቃሉ። የቅዱሳን ኪዳን ጥንታዊት ኢትዮጵያ መንፈሳዊ መሪነታቸው የሃይማኖት ስልጣናቸውን ሽፋን በመጠቀም ከአፄ ኃይለ ሥላሴ ዘመን ይልቅ እጅግ በተጠናከረ በተራቀቀ ይዘት ከስር መሰረቷ መንግሎ ለማጥፋት ባዕዳን ጠላቶቻችን ላቀዱት ለሚያካሂዱት ጽኑ ዘመቻ ከእርሳቸው የተሻለ ፍቱንና ስውር መሳሪያ ሊሆን የሚችል ማን ነበረ? ይህንን አለማድረግ ምን ማለት ይሆን? ስለማይችሉ ነው። ብዙዎች ተሰደዋል፣ ታስረዋል፣ ተገፍረዋል። ሌላም ሌላም ዝርዝሩን አልሄድም። አንድ ሶስቱን ለመጥቀስ የቤተ ክርስቲያኗ ሕግና ስርዓት ገሃድ በሆነ ድፍረት ሳይቀር ሕጋዊ መብቷን እየገፈፈ በሚንሰራፋበት ጊዜ መብቷን ለማስከበር ጥረት ሲያደርጉ ለምን የዛን ጊዜ የቤተ ክርስቲያን ቦታዎቿ ተወስዶ ዝም ማለታቸው ምንድን ነው? በደብረ ብርሃን ከተማ የሚገኘው የአፄ ዘርዓ ያዕቆብ አደባባይ ጉዳይ ምንም ሳይመስላቸው መቅረቱ ሌላም ሊጠቀስ የሚችል ብዙ ነገሮች ይሆናል። አሁንም እኔ ሊቃውንተ አብያተ ክርስቲያን ዝም ስላሉና ጥያቄዎቹ ስለበረቱ ነው። አንተ ማን? ማንን? ተራ ሰው፣ ተራ ሟች፣ ኃጢአተኛ፣ ጭንጋፍ፣ ሌላውንም ልትሉ ትችላላችሁ። ግን አንድ ነገርን ላስረዳችሁ እፈልጋለሁ። በእግዚአብሔር ጸጋ ውስጥ የሚኖር ሰው ከሰዋዊ አእምሮ ጋር አይወዳደርም። ይህንን ለራሳችሁ ያዙት። ጸጋ እግዚአብሔር ማንም በምንም የሚያገኘው አይደለም። እግዚአብሔር ፈቅዶና ወዶ በፈተና የሚገኝ ነው እንጂ ነፃ ስጦታ እግዚአብሔር የለውም። እግዚአብሔር ልብና ኩላሊትን መርምሮ ነው። ዳዊትን እንደ ልቤ ያለው ስለሚያውቀው ነው። ጸጋንም ሲሰጥ እግዚአብሔር አይሳሳትም። ልብ በሉ። ከላይ በተጠቀስኩት ሁኔታ ላይ ሂዱና ማቴዎስ ምዕራፍ 16ን ከ13 እስከ 20፣ ምዕራፍ 18ን ሙሉን አንቡት። ዮሐንስ ወንጌል ምዕራፍ 21ን ከ15 እስከ 19 አንቡት። ይህ ለአለቃ አያሌው መልስ ነውና ከላይ ከዘረዘርኳቸው ጋራ እግዚአብሔር ምን ያህል ይወድናል፣ የመንግስቱ ወራሾችስ በማን ይከለከላል? ልብ በሉ። እኔ ወደዚህ አልገባውም። ወደዚህ ከመግባቴ በፊት አንድ ያልኩት ነበረ። እግዚአብሔር ጠቢበ ሊቃውንተ ቤተ ክርስቲያን ወዴት አሉ ይላል። አቅርቤዋለሁ። የተሰጣቸው መክሊት የት ደረሰ ይጠይቃል ጌታ። በጎቼስ፣ ግልገሎቼስ፣ ጥበቶቼስ ሕፃናት ወደ እኔ ይመጡ ዘንድ ማን ይፍቀድ? የተከፋፈለች መንግስት አትጸናም። በሉ እስቲ ጠቢበ ሊቃውንተ ቤተ ክርስቲያን ስልጣነ እግዚአብሔር ክብሩስ ጸጋውስ ከየት ነው? እናት ስለ ልጆቿ ጮኸች፣ አነባች። ኤሊም ስለ ልጆቹ የእርግማን ነገርን እንዳደረጉ አውቆ አልከለከላቸውም። እናንተስ ጠቢባን ሊቃውንተ ቤተ ክርስቲያን የተሰጣችሁ ጸጋ እግዚአብሔር እንደ ስልጣነ ሰው ነውን? የሰው ልጅ ምግባሩ እምነቱ አናቶ በአንዱ ጥፋት የእሳት አለንጋ፣ የእሳት አበባ፣ የእሳት ዘንዶ፣ የእሳት ጉማሬ፣ የእሳት ቀለበት የሰውን ልጅን ምነው ሳስፈረዳችሁበት? የተሰጣችሁ ጸጋ ሰማያዊ ነው ምድራዊስ? ለምንስ ይህንን ልብ እንበል። መልእክቱስ ገብቶናል፣ በጥሞና ሰምተነዋል። ጸጋ እግዚአብሔርስ ሚስጥሩን አሳውቆናል። ዝም ብሎ አይደለም። ዛጌ አለቃ አያሌው እዛ ጋ ስህተት ሰሩ፣ እዚህ ጋ ስህተት አልሰሩም አይደለም። ይህ ምስኪን ሕዝብ ያልተወለዱ ሕፃናት፣ የተወለዱ ሕፃናት ክርስትና ሳይነሱ፣ የሞቱ ሕፃናት ፍትሐት ሳይደረግላቸው ቤተ ክርስቲያኗ ሕዝበ ክርስቲያን ሁሉ ተወግዞ የኔ ብጤ ሄዷ የት ሄዶ ነው ክርስትና የሚያስነሳው? የት ሄዶ ነው ፍትሐት ተደርጎለት የሚቀበረው? እውን አለቃ አያሌው ይህንን አያውቁምን? በመጀመሪያ ግራና ቀኝ፣ ላይና ታች፣ ወደፊትና ወደኋላ አስተውለን ነው። በተናደድን በተከፋን ወይም ጥቅማችን በተነካ ቁጥር ጅራፍ ስላለን ዝም ብለን አንገርፍም። ስንገርፍ የሚገረፈው ሰው ኃይልና ክብር የለውም። አይጾምም፣ አይጸልይም፣ አይሰግድምን? ሁሉ ተወገዘና ተቀመጠ ማለት ነው። እስቲ ጠቢባን ሊቃውንተ አብያተ ክርስቲያን አንድ በሉ። በተጨማሪ እኔ ይህንን በዚህ አቅርብ ያለውኝ። ስለዚህ አለቃ አያሌው ተነኩ ብላችሁ የምትጮሁት በሙሉ ራሳችሁም ስለተነካችሁ የትም አታመልጡ። ተነኩ ከተባለ ማንም የሚድን ሰው የለም። እግዚአብሔር ግን ቸር ነው። ይህንን መልእክት እንዳስተላልፍ ሲፈቅድ በነበርኩበት የሱባኤ ገዳም ውስጥ መልእክቱ ስለመጣልኝ ነው። እሳቸው ያቀረቡትም የእሳቸውም ስህተቶች፣ እኔ ተራ ሰው ነኝ፣ ተራ ሟች፣ ጭንጋፍ ኃጢአተኛ፣ ግን ብዙ ሊቃውንተ አብያተ ክርስቲያናት፣ የአብያተ ክርስቲያን ሰዎች አሉ። እግዚአብሔር ደግሞ የሁሉ መምህር ነው። ለዚህ ነው ደቀ መዛሙርት ረቡኒ የሚሉት። እግዚአብሔር ሲያስተምር ተሳስቶ አያስተምርም፣ እውነትን ነው የሚያስተምር። ሲያሳይ ደግሞ ምክንያት አለው። ህዝቡ እዚህ በጦርነት እየተሰቃየ፣ የጦርነት ነገር እያሰቃየው፣ እንደገና ደግሞ ጠላት በሌላ ዘንድ መጥቶ ኧረ ተወግዘሃል፣ ውግዘት አልተፈታም። የጦርነትን ፍራቻ ይኖረው ወይስ የውግዘትን? እስከ ዛሬ ከተወገዘ በ23 ዓመት ውስጥ የት ነበረ ይሄ? አሁንስ ለምን ተነሳ? ምክንያቱስ ምንድን ነው? ለምንድን ነው ወገኖች የማታስተውሉት? ዛሬስ መጽሐፉ ተጽፎ ለምን ሊወጣ ታሰበ? ለብር ወይስ እውነት የአለቃ አያሌውን ግዝት ለህዝቡ ለማስተዋወቅ? ይህ እኮ መሆን የነበረበት እሳቸው በወገዙ በአመቱ እንኳን በ6 ወሩ መውጣት የነበረበት ነበረ። ዛሬ ላይ ምን ታየ? ምን መጥቶ ነው? እናንተስ የማታስተውሉት ስለምንድን ነው? ቤተ ክርስቲያን አትቁረቡ፣ አታስቀድሱ፣ ክርስትና አታስነሱ። ምን ማለት ነው? ጠቅልል ባለመልኩ ይህ ከመንፈሳዊ አባት ይጠበቃልን? ተጠበቀ ወይ ተናዶ አሉት። ግን እኮ ለተሞታቸው ሲቀርብ አባታችን አቡነ ተክለ ሃይማኖት እንዳደረጉት ማድረግ ይችላሉ። ከኔ ይልቅ እሳቸው ሊቀ ሊቃውንት ናቸው። እኔ ደግሞ በጸጋ እበልጣቸዋለሁ። አሁንማ አስምሬ እናገራለሁ፣ እበልጣቸዋለሁ በጸጋ። እሳቸው በጥበብ ይበልጡኛል፣ እኔ በጸጋ እበልጣቸዋለሁ። መንፈስ ቅዱስ ሊያስተምር ይችላል። ጸጋ እግዚአብሔር ግን በዓለማዊ ጥበብና እውቀት አይለካም። እየታበልኩ አይደለም። ታናሽነቴን፣ ጭንጋፍነቴን፣ ድሃነቴን እግዚአብሔር ያውቀዋል። አዋቂ ነኝም አላልኩም። ጸጋ እግዚአብሔር አለኝ ነው በቃ። ይሄ ይሰመርበት እና ስለዚህ ዛሬ።